ሰው መሆን ከንቱ። አዱኛ ብላሽ ነይ ጎመጄ የጠገበ በላሽ፣ የጠገበ በላሽ። ምን ያደርጋል ፍቅር? አንድ ሁለት ማለት ወዴት ይሄዳል ያንቺማ ሰው፣ ያንቺማ ሰው? እኔ ማዶ ሳድር የፍቅርሽ ራብተኛ ምላስ ሆኗል አሉ። ዘርጥጦ የሚያስተኛ አሄ ምላስ ሆኗል አሉ። አሄ ዘርጥጦ የሚያስተኛ፣ ዘርጥጦ የሚያስተኛ። ኧረ ነይ ነይ፣ ኧረ ነይ፣ ኧረ ነይ፣ ኧረ ነይ። አንዴ በትዝታው አንዴ በቅኝቱ ሲያደክመኝ ከረመ አምባሰል ዳገቱ። አዝግሜ ሳልጨርስ ተተካች ልጅቱ። ለካ እንዲህ ብዙ ነው የሰው ልጅ ምኞቱ። እሷን የንብ አውራ የአምባሰል አበባ ጥበብ ነው ከእንግዲህ ቀስማን የምትገባ። ልብ አልባ ተብዬ ከተወራብኝ ቀፎ ታርግና ማሯን ትዝራብኝ። ካልወጣሁ እያለ አምባሰል ዳገቱን ስንቱ ሰው በዋዛ ጨረሰው ጉልበቱ። በጋራው በቀዶብ ማለት የለመደች ተገኘች ሸጋለች ገና እንደወረደች፣ ገና እንደወረደች፣ ገና እንደወረደች፣ ገና እንደወረደች፣ ገና እንደወረደች። ዓለም ሰው እንዳይሆን የለ። ዓለም ሰው እንዳይሆን የለ። የምን ወለም ዘለም፣ የምን መደናገር፣ የምን ልጅ፣ ያምባስሏል ልጅ፣ ያምባስሏል ልጅ፣ ያመላልሰኛል እንደ ውሃ ቀጂ፣ እንደ ውሃ ቀጂ። ዓለም ሰው እንዳይሆን የለ። ዓለም ሰው እንዳይሆን የለ። እስኪ ቅረቡና ጠይቁ ሳይንት፣ ጠይቁ ሳይንት፣ ይነግራችሁ እንደው ትንግርት ያለበት፣ ትንግርት ያለበት። ትንሹም ትልቁም ተገናኙ አምባሰል፣ ተገናኙ አምባሰል፣ ተገናኙ አምባሰል። ይገርማል ይደንቃል የሰው መመሳሰል፣ የሰው መመሳሰል። ዓለም ሰው እንዳይሆን የለ። ዓለም ሰው እንዳይሆን የለ። ዓለም ሰው እንዳይሆን የለ።
ፍቅሯ ቀለለ ስል እሷን አዘዘብኝ፣ ልታንገላታኝ ነው ወይዳዬ። እሺ ማልልም እምቢ እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ ወይዳዬ አበሳዬ። ፍቅሯ ቀለለ ስል እሷን አዘዘብኝ፣ ልታንገላታኝ ነው ወይዳዬ። እሺ ማልልም እምቢ እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ ወይዳዬ አበሳዬ። ለጠየቁት ምላሽ ለወሬው ጣመና መስጠት ጀምሬያለሁ አይደለው እንዳምና። ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳወራ ለካስ ፍቅር ይዞኛል። አገኘው እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በናፍቆቷ ወጥመድ አስራ ቀረበችው። ፍቅሯ ቀለለ ስል እሷን አዘዘብኝ፣ ልታንገላታኝ ነው ወይዳዬ። እሺ ማልልም እምቢ እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። መሟገቻ ቋንቋ ቃላት የታጣላት ዕዳ በዛችብኝ ሰርቼ ማልከፍላት ወዘናዬ ሞልቶ ቀለል ሲለው ልቤ በማልችለው ፍቅር ተሰውሯል ቀልቤ። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺም አልልም እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ሄዳለች ርቃ እኔስ ብዬ ነበር ተመልሳ መጣች። አወ የእሷ ነገር ምን ደስታ ቢከበኝ ልብ ያላመለጠም ወዶ መቀጠሉን ከቶ አላቋረጠ። ያለ የላት ወዳጅ እሷ ይኸው የኔዳ አፍር ሳናደችው ሰውነቴ ንዳ የግሌ ሰውነት የኔ ነው የምለው በእሷ ለመታዘዝ ስምምነት አለው። ፍቅሯ ቀለል ሲል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺም አልልም እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ ወይዳዬ አበሳዬ ወይዳዬ አበሳዬ ወይዳዬ አበሳዬ።
እሺ፣ በጣም አሪፍ ነው። ሰይድ ኢብራሂምና ሳምሶን ጌታቸው በቅደም ተከተል ስራዎቻቸውን አቅርበዋል። እናንተ በ8222 ላይ ለነሱ ደስ ካላችሁ ማለት ውጤታቸውን አይታችሁ ማለት ነው ድምጽ ትሰጧቸዋላችሁ። እዚህ የተሰየሙ ዳኞች ደግሞ ለነሱ ምን ዳኝነት ይሰጣሉ እንመለከታለን። በነገራችን ላይ እርቀት እየጠበቅን እጃችንን ቶሎ ቶሎ እየታጠብን ደግሞ በአብዛኛው በቤት ውስጥ ሰብሰብ በማለት ማለት በቤት ውስጥ በመሆን ይህንን ጊዜ እናሳልፈው። ቅድመ ጥንቃቄ የሚባሉትን ነገሮች ደግሞ መተግበር ወሳኝነት ያለው ጊዜ ላይ ነን ያለነው። አሁን በቀረቡት ስራዎች ላይ ዳኞች ምን ይላሉ? እነሱን እንሰማለን።
እሺ፣ ከሰይድ ልጀምር። የተጫወትከው አምባሰል ነበር፣ ደስ ይላል፣ አሪፍ ነው። የተጫወትከው የጋሽ ባህሩ ቀኝን ነው። ቅድም ያልኩ ማለት ነው። አየህ፣ የዚህ አይነት አዘፋፈን ብዘፍን ያልኩ አይነት አዘፋፈን ነው። ከነ ቃላት አጣጣልህ በጣም ደስ የሚል ነው። ቅድም ያለ ቦታ ነው ጊዜህን ያቃጠልከው ማለት ነው። ሌላው ደግሞ እዚህ ጋር አስተያየት የምሰጥህ በኋላ የቀጠልከው እኔ ማቀው በቴዲና በኩኩ ሲጫወቱት ነው። አሁን እሱ ዜማየው አምባሰልም ሆኖ ለአንተ ግን አልተስማማህም። አንተ ጉሮሮ ላይ ዜማው modern ነው ወይም ቴዲ ጉሮሮ ላይ አሪፍ መጥቷል ማለት ነው። ስለዚህ እንደዚህ አይነት ነገር ላይ አታባክን ጊዜህን። ለአንተ የቅድሙ የመጀመሪያው ከነቃና እንደሱ አይነት እስካሁን እየተጫወትክ ብትመጣ ኖሮ አላቅም እንግዲህ ትልቅ ድል ይኖራል ብዬ አስባለሁ። ሳምሶን የሙዚቃ ፍቅርህን በጣም ነው የማደንቀው። አሁን ሌላው ደግሞ እያየሁ ዝም ብዬ ቅድም በደንብ እያደመጥኩም ነበረ። አንድ ቃና አለህ ደስ የሚል ግን manage ያልተደረገ በቃ ያልተያዘ በደንብ ያልተያዘ በጣም መገራት የሚያስፈልገው practice የሚያስፈልገው ብዙ rehearse የሚያስፈልገው ድምጽ ስለሆነ ምናልባት እድሉን ባታገኝ እንኳን የምመክርህ ነገር በጣም አሪፍ ቃና ነው ያለህ። ስለዚህ more ልምምድ አርግ፣ ወደኋላ እንዳትል። በጣም ጥሩ ነው። መልካም እድል እመኝላችኋለሁ።
እኔም ከሰይድ ልጀምር። ሰይድ አምባሰል ነበር የተጫወትከው። መጀመሪያ የነበረውን ጉርጉሮ በጣም ሰልችቶኝ ነበረ። በጣም ረጅም ሆነ። በዛ ላይ ከቅኝት በጣም ይወጣ ነበረ። እሱን ብታሳጥረው ደስ ይለኝ ነበር። ግን ከአማን ጋር የምስማማው ለአንተ የሚሆነው type ይሄ ነው። የነዋይንም የቴዲንም ሰምተናል።
ግን ያንተ ቃና እዚህ ላይ ነው ያለው። ከነ ስህተቱ ከነሚፈራርሰው ነገር ግን ውበት አለው። ድምጽህ ራሱ ያምራል፣ ደስ ይላል ቃናውና እሱ ደስ ብሎኛል ከነ ስህተቱ እና ይሄን ነገር ጠበቅ አድርገህ ያዘው ላለው። ሳምሶን፣ የሙሉ ቀንን የተጫወትከው እኔ የገባኝ ነገር አለ፣ ያልገባኝም ነገር አለ። የገባኝ ነገር የሙሉ ቀንን ውድድሮች ላይም አልሰማውም፣ ብዙ ሰዎች ሲጫወቱትም አልሰማውም እና የገባኝ ለካ ስለማይቻል ነው። በጣም ከባድ ነው። የቅኝት ጉዳይ የትክክለኛ ይሄ መሰረታዊ ነገሩን የማወቅ ያለማወቅ ሳይሆን ሌላ ታሪክ ነው እሱ ሲዘፍን የምንሰማው እና የሆነ ነፍስ አለው። ግን ያንተ ጋር በጣም ደረቅ ነው። በጭራሽ ዜማ አካሄዱን አልተረዳኸውም። የሙሉቀን dynamics የሚጠቀመው dynamics ኡ እንዴት ነው የሚያምረው እና ስትሰማው ስትወደው እስከነሱ ቢሆን ልዘፍን ልትወዳደር ነው የመጣኸው። ቤት አይደለማ ያለኸው፣ ሰው ፊት ነው የምትሰራው። በጣም ብዙ ሰው ይሄን ልዩ ትርጉም ሰጥቶት የሚሰማው ሰው አለ። በጣም የምንጊዜም ምርጥ ከሚባሉ ስራዎች መካከል ነው። እንደዚህ አይነት ነገሮች ላይ መጠንቀቅ አለብህ። ስትገባ ጀምሮ እኔ አላስደሰተኝም። ስታንጎራጉር rhythm ኡን ቀይረክ እንደ freestyle አድርገው ስትገባ ራሱ በቃ የሆነ ደስ አይልም እና እንደዚህ አይነት ነገሮችን ስትሰራ መጠንቀቅ አለብህ። ያልገባኝ ነገር ደግሞ አንተ ድምጽህ ቆንጆ ነው እና ለምንድን ነው እንደዚህ ያልተጠቀምክበት እያልኩኝ በጣም እየገረመኝ ነበረ። በጣም naturally በጣም የሚያምር ድምጽ አለ፣ bass ድምጽ አለህ እና እሱ ላይ በደንብ ብትሰራ ደስ ይለኛል። ቆንጆ ነው ድምጽ። ይኸው ነው ያለኝ።
እኔ ለሁለታችሁም አንድ አይነት ነገር ነው የምናገረው። እኛ ሀገር ብዙ ሰው ማንጎራጎር ይችላል፣ መዝፈን ይችላል። በጨርቅ ኳስ ሳይጫወት ያደገ ልጅ የለም። መሐመድ ኳስ መጫወት ሁላችንም በተለይ በእኛ ኤጅ ያለ ሰው ብቻውን ማጠፍ ምናምን በደንብ ነው የሚችለው። ሙዚቃና ኳስ ግን team work ነው። Team work ነው ማለት በቃ rhythm የሚባል ነገር ሁለታችሁም ላይ የለም። ውልል አየር ላይ ነው የሚዋልለው። ከባንዱ ጋር blend ማድረግ። The definition of music is the combination of rhythm and pitch ማለት ነው። Combine መሆን መቻል አለበት እንጂ አንድ ሰው ማንጎራጎር ስለቻለና ስለሚቀልጽ ዘፋኝ ነው ማለት አይደለም። ኳስ ማጠፍ የሚችል ሰው ዋና ቡድን ውስጥ ብታስገባው teamwork ሊጫወት ስለማይችል ለዛ ነው የማናሸንፈው ሁሌ ኳስ። ዘፈንም እንደዛው ብቻ የሚዘፈን ነገር አለም። ከኋላ ባንድ አለ፣ rhythm የሚባል ነገር አለ። ሁለታችሁም ውልል ነው፣ በቃ አየር ላይ ነው የሚዋዥቀው። እንዲህ እንዲህ ነው። ዘፈን እንደዛ አለም። ዘፈን ልብ ልቡን ይፈልጋል። ጠብ ጠብ rhythm ላይ ይፈልጋል። በዓለም ላይ ያሉ ዘፋኞች የተሳካላቸው ከማይክል ጃክሰን ጀምሮ rhythm quantized የሆኑ ዘፋኞች ናቸው እንጂ የሚቀልጹ አይደሉም። ዝም ብሎ የሚቀለጽ አይደለም ዘፈን፣ rhythm ይፈልጋል። ልብ ልቡን ልብ ልቡን ልብ ልቡን ይፈልጋል። የላችሁም ሁለታችሁም ጭራሽ ለእኔ በጣም የሚያስጠላ ነው።
እሺ ዳኞች እናመሰግናለን። ተወዳዳሪዎች መልካም።